ባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት።
ተመልካቾቻችን እንደምን አምሽታችኋል? ቀናችሁ ብሩህ እንደነበረ ተስፋ እያረኩኝ ፕሮግራማችንን ጀምረናል። የዛሬው እንግዳዬ በጣም ትልልቅ ስራዎችን የሰራ እንዲሁም የሀረርን ማህበረሰብ ለማስተዋወቅ የሞከረ፣ በተጨማሪ ደግሞ ለአረቡ ዓለም በጣም ትልልቅ መልእክቶችን ያስተላለፈ በኢትዮጵያ ስም አንድ እንግዳ ይዤ መጥቻለሁ። እጅግ በጣም እንደነገርኳችሁ በጣም ደስ የሚል፣ ቀለል ባለ መልኩ ደግሞ የሚያዝናናን ጥሩ ነገሮችን ይዘንበት እንደምናልፍ ተስፋ እያረኩኝ ላስተዋውቃችሁ። የዛሬው እንግዳዬ ዛህድ ዜዳን አልሀረሪ። አብራችሁን ቆዩ። እሺ፣ አብረን እንቀበለው። ዛህድ تفضل، أهلا وسهلا.
تفضلك، أهلا بك.
كيف حالك؟
الحمد لله.
شو مسوي؟
الحمد لله.
تفضل. እንግዲህ ወጉ ነው ይመስለኛል አይደል?
የጊዜው።
የጊዜው ወይኔ ይኸው።
شكرا.
እንዴት ነህ? أهلا وسهلا، نورت الاستوديو والله.
نور عيونك يا ستي، نور.
كيف حالك؟
الحمد لله.
إن شاء الله طيبين.
طيبين الحمد لله.
كيف حالك؟
الحمد لله.
كيف الأجواء معك؟
والله طيبة، كل شيء يسرك الحال الحمد
الحمد لله. እንግዲህ ያው በአረብኛ ጀመር ነው።
ችግር የለም። ያው አንዳንዴ ለመደብን እዚህ ያው የሚቀድመን ነው።
አይደለ? ተመልካቾቼ እንደምታውቁት ዛህድ የኢትዮጵያ ዜግነት ቢኖረውም ተወልዶ ያደገው ሳውዲ ጅዳ ከተማ ውስጥ ነው። ዛህድ፣ እኔ የተወሰኑን አስታውቅ ይላል። አሁን ደግሞ በተራ እስቲ ለተመልካቾቼ ራስህን አስታውቅ።
እኔ ያው በስም አንጻር ከመጣን ያው ሀረሪዎች አንዳንድ የስማቸው በጣም ረጅም ነው። ስለዚህ እናሳጥረዋለን።
እሺ።
ዛሂድ ዘይዳን ዘከሪያ ዱስ ያዕቁብ አልሀረሪ።
ይሄ ሁላ የስንት ሰው ነው?
ይሄ አሳጥሬ ነው። አሳጥሬ ነው ይሄ።
እሺ።
ያው ስሜ ነው። ያው በጅዳ ተወለድኩ፣ ሳዑዲ አረቢያ አድጌ ከዛ በኋላ ወደ ኢትዮጵያ መጥቼ ከኢትዮጵያ ወደ ካይሮ በመምራት ሄደን ወደ ካይሮ አልሐምዱሊላህ ረብል ዓለሚን ትምህርት ጨርሰን አሪፍ ጊዜ ያሳለፍን። ያው በካይሮ ደረጃ ያው የኖርኩበት time ም በጣም challenge time እና በጣም አሪፍ time ነበረ። ያው በአንድ አዎ ምርጫ ሳይሆን revolution በነበረበት ሰዓት ላይ ነበረ።
ምርጫ በነበረበት ሰዓት።
Almost በአንድ ጊዜ ወደ አምስት መንግስታት በአንድ ሀገር ላይ ያሳለፍኩበት ጊዜ ነበረ።
ያሳለፍበት ጊዜ ነበር።
አልሐምዱሊላህ በጣም አሪፍ ጊዜ ነበረ ለኔ። በጣም ምርጥ ምርጥ የሆኑ ወንድምና እህት ያፈራሁበትና ጓደኞች ያፈራሁበት ጊዜ ነበረ።
ደስ ይላል።
ያው ብዙም ይሄም አንድና አንድ የምወድበት ነገርም more ያው በቤተሰብ ኢትዮጵያን ብናቃት፣ በቤተሰብ ኢትዮጵያን ብንወዳት አንድ ሰውዬ ነበረ ትልቅ ሚና የተጫወተ በህይወቴ ውስጥና ኢትዮጵያ ላይ ያው ምንጩ ከአንድ ነበረ፣ ጅዳ ላይ ቆንስላ የነበረ ያው ዘመድ ቢሆንም በአጎት ደረጃ አቶ መርዋን በድሪ። ከዛ ያው ይሄ እሱ የተከላት ቤተሰብ የተከላት ፍሬን ትንሽ እሱ ተንከባከባት። ከዛ ካይሮ ከሄድን በኋላ ነበረ በጣም ወደው አጎታችን አምባሳደር ማህሙድ ደሪር፣ እንዳ የኢትዮጵያ በሙሉ፣ ለእኔ ሳይሆን ለኢትዮጵያ ሕዝብ በሙሉ አጎት የነበረ ሰውዬ ነው። በዛ አልሐምዱሊላህ ረብል ዓለሚን ወደ አገር እንዴት ያው challenge ማድረግ እሱ ሲያረግ ስናየው ለሀገር እንዴት መስዋዕት ከስራው ውጭም እንደ ዲፕሎማት እና አምባሳደር ከስራው ውጭ ራሱ እንዴት መስዋዕት እንደከፈለ በ time ኡ፣ በልጆቹ time፣ በቤተሰቡ time ለእኛም ሲል ለኢትዮጵያኖች ለሀገሩም ሲል እንደከፈለ በዛው የተነሳሰ አልሐምዱሊላህ ያው ኢትዮጵያነትን more ቤተሰብ እንደነገርኩሽ የተከላት ፍሬን ተንከባክቦ ያው ከዛ ጊዜም አልሐምዱሊላህ ረብል ዓለሚን።
ዛሂድ፣ በጣም አማርኛ fluent ነው። ሚስጥሩ ምንድን ነው?
አማርኛ ያው እኔ መጀመሪያ እዚህ ሀገር ስመጣ ሚሊኒየም በኋላ ነበረ፣ የኢትዮጵያ ሚሊኒየም በኋላ ነበረ እና አማርኛ አንድ ቃል አማርኛ አልችልም ነበርኩ።
እንደኔ ነበር ስትመጣ?
አንድም ቃል ምንም ዜሮ። ከዛ በኋላ ያው ትንሽ ጊዜ ነው የተቀመጥኩት። ከዛ ከካይሮ ከመጣ በኋላ፣ ጨርሴ ትምህርት ከመጣ በኋላ ነው አማርኛ ያው በደንብ ተማርኩ ምለው። ግን በሱ time ላይ አልሐምዱሊላህ እኔ ያው ምንም ማለት አለ ድፍረት ነው የሚባለው፣ ያው እንደዚህ ያው ድፍረት ነው፣ እጠይቃለሁ። Travel ም እወዳለሁ። በዛ ኢትዮጵያ ውስጥ በጣም ብዙ ቦታ አልሐምዱሊላህ ሄጃለሁ። አንድም ቃል አማርኛ ሳልችል ያው ካሜራ ብቻ ይዤ የሆነ ባሶች ላይ፣ ያው ስምም ድርጅት ስም ባንጠቅስ ጥሩ ነው። ባሶች ላይ ሄደን ያው ረዳትና ሹፌር መሀል ቁጭ ብዬ የወንበር ከፍዬ ፎቶ ምናምን ያነሳሳው የተሽከርከርኩ ምናምን አገር ውስጥ እሱ በጣም አገዘኝ። ሁለተኛ ታክሲ ስሳፈር የሆነ ወረቀት ነገር ይዤ እጽፍ ነበርኩ። መጨረሻ ላይ ይቀመጥና ለምሳሌ እጽፍ ነበር። አዎ፣ እከፍላለሁ ሙሉ የሚሄደው ቦታ በሙሉ ሙሉ መጨረሻ ከመነሻ ወደ መድረሻ ከፍዬ ከዛ በኋላ ምንም የለኝም። አዎ።
ሙሉ የታክሲውን ማለት ነው።
ነው፣ ሙሉ የታክሲ አይደለም።
የራስህን እስከ መጨረሻ
አዎ፣ ሙሉ ከመድረሻ እስከ ሰው ይሳፈራል። ያው አንዳንዴ ያው ሁለት ወንበር እከፍላለሁ ከኋላ አራት፣ እኔ ትንሽ ቀጭን ስለሆንኩ በዛ የተነሳ እና ጫፍ ላይ ሲል ምን ማለት ነው ጫፍ እና አንዳንድ ፊደሎችም አሉ በአማርኛ በጣም ያስቸግሩኝ ነበረ። አልሐምዱሊላህ አሁን ያው perfect ባልሆንም አመጣቸዋለሁ። አሁን ለምሳሌ ኛ ጨ ሲል እንዴት ነው የምጽፈው በአረበኛ በእንግሊዝኛ እንዴት ነው አይጻፍም።
ልክ ነህ። አይደለም በአረብኛ በእንግሊዝኛ አማርኛ ራሱ ይከብዳል።
አዎ አይመጣም እና ግራ ይገባኝ ነበረ። ከዛ ያልኩ ጫፍ ማለት ኦ ጠረፍ ማለት ነው ወይ ናስያ ማለት ነው ጫፍ እንደዚህ ከዛ ምናምን ሲል ብቻ እንደዛ እንደዛ ያረኩ ሰውም ኢትዮጵያ ሕዝብም ያግዛል። እውነት ወይ እኔ በነበርኩበት time ላይ በጣም ያግዝ ነበረ። ያው አለ አንዳንዱ የሚስቅብሽ አለ፣ አንዳንዱ advantage የሚወስድብሽ አለ። ግን ብዙ ባይሆንም ግን ህዝቡ society ው በጣም ነው የሚያግዘው። በተለይ የሆነ ምንም አታውቅም ሲያቅሽ አንዳንድ የራሱ ታክሲ ሹፌሮች ያው መውጣበት daily ጠዋት ጠዋት አወቁኝ በቃ። አንዳንዴ የራሱ የሆነ አለ የሚያጋጥም ነገር ወይ wallet በፍጹም።
እንደው ዋጋ አይጨምሩብህም? አብዛኛው ከቋንቋ የማያውቅ ሰው ዋጋ ለመጨመር ይሞክራል።
እኔ የነበርኩበት time እንደዚህ አልነበረም። አንዳንዴ ራሱ አሁን ቀደምሽን እንጂ ምረሳው wallet ወይ ጃኬት ቀይሬ የምወጣበት ምናምን ጊዜ ነበርና ብር ምረሳበት ነበረ። በቃ ና ምናምን ነገ ትከፍላለህ የሚልህም አለች ወይ እንደዚህ ወይ አንዳንዴ ገቢና ቀመጥና የሹፌሮች ጓደኛ ሁኜ ገቢና ያስቀምጡኝና ያው መሀል ያለች ወንበርን ማንም አይቀመጥባትም።
አንተ በቃ ዘጋህ እዛ ጋር።
በዛም አለ ያው ሹፌር ጋር ታወራለሽ አለ አንዳንድ የአማርኛ ዘፈኖች ምናምን አጭር time ነበረች። ግን ዋና ሚናው ያው እንዳልኩ ፍሬ የሆነ ያዝኩ።
መያዝ ነው።
ከዛ በኋላ ካይሮ ስሄድ አማርኛ እንዳረሰው በጣም በጣም የሆነ ቀለለኝ። ሐታ ከሀረርኛ እዚህ አደረኛ ትላላችሁ፣ ከአደረኛም ትንሽ ይቀላል። እኛ አረበኛ የቻለ ሰው በጣም ቀላል ነው አደረኛ ለሱ። ግን አማርኛ በጣም easy ቋንቋ ነው፣ ቀላል ነው። ከዛ እንዳረሰው ዩቲዩብ ላይ ከፍታለሁ የሆነ ወይ ዘፈን ወይ ወይ አዎ፣ አንድ እሱ time ላይም 2008 9 ላይ በፈረንጆች አቆጣጠር ማለት ነው።
Online classes በለው።
2001 ነበረ በኢትዮጵያ እንደዛ ነገር መሰለኝ። ብዙ ፊልሞቹም የሉም ወይ ብዙ documentary ነገር የለም ማለት የምትይዝበት ቋንቋን የምትይዝበት።
አሁን ነው በደንብ ሚዲያውም የተስፋፋው።
አዎ፣ ከዛ በኋላ ተመልሼ 2013 January, sorry, July መጨረሻ ላይ ስመለስ ቀጥታ እዚህ ስራ ሞክሬያለሁ። ስራ እዚህ ስገባ ያው እንደ አጋጣሚ ትምህርት ቤት ውስጥ ስለነበረ አልሐምዱሊላህ ረብል ዓለሚን በጣም practice ልጆች ጋር የምትጫወትኩ የተቀላለድኩ ኳስ የምትጫወት ምናምን የሆነ ብቻ activity ላይ ቋንቋውን ያዝኩት። ከዛ በኋላ አልሐምዱሊላህ ረብል ዓለሚን በቤተሰብ ደረጃም ያው በጣም አማርኛን ያዝ አደረኩት።
ለማስፋትም ግዛቱ እንግዲህ በደንብ ማሻአላህ።
አልሐምዱሊላህ።
አንተ እንዳልከው ብዙ ሀገሮች ሄደሃል። ዋናውም ግብጽ ካይሮ ውስጥ ኖረሃል። እስቲ የካይሮ ቆይታ ጥሩ ነገር እንደያዝክበት እንደነገርከ እንዳለ ሆኖ ግን ኢትዮጵያዊ ሆኖ ግብጽ ውስጥ መኖር challenge የለውም ወይ?
መጀመሪያ እነሱ ያሉን ለእኛ አመለካከት በሱ time ላይ ኢትዮጵያ መጀመሪያ ግብጽ ውስጥ አንድ ጥያቄ አለ። ማንም ታክሲ፣ ጸጉር ቤት ሂጂ፣ ሱቅ ሂጂ፣ ማየትም ሂጂ፣ ሰላም አለይኩም ካልሽ በኋላ انت منين ነው የሚመጣ። ሱዳኒ መጀመሪያ ጸይም ስለሆንሽ ሱዳኒ ወይ አስዋኒ ይሉሻል። አረበኛ በደንብ ስለምንችል እኛ ወይ አስዋን የኑባ ሰዎች አሉ የነሱ ሀገር ግን የሆነ እንደ ሁለተኛ ዜጋ የሚቆጥሯቸው እነሱ ግን የሀገሩ ምንጭ ናቸው እነሱ ሰዎች። የኑባ ሰው ናቸው። እሺ ሱዳን ናቸው። በቃ ጥቁር ማለት ወይ ጋና አፍሪካ ምናምን ይሉሻል። እሱ ጊዜ ደግሞ 2009 መጨረሻ ላይ የአሁን አፍሪካ ዋንጫ ይሄ ነበረ እና እነሱ ሴኔጋልን 2-0 ምናምን አሸነፏቸው ነበረ። እኔ አንድ ቲሸርት ነበረችኝ የምለብሳት ብዙ ጊዜ፣ የሆነ አፍሪካ ካርታ አለባትና የአረንጓዴ ቢጫ ቀይ። ከዛ መንገድ ላይ ዝም ብለሽ ስትሄጂ ሀጅ ዲዩፍ ጋና ተጫዋች አንድ ሀጅ 2-0 አሸነፍ መንገድ ላይ ዝም ብለሽ ስታልፊ ራሱ። ከዛ መጀመሪያ confuse ምን ማለቱ ነበረ። ከዛ ሰዓት ስጠይቅ እንደዚህ እንደዚህ ነው እንደዚህ ሲሉኝ ጓደኞቼ፣ በቃ ያው የዛ የታወቅኳቸው ጓደኞቼ በዛ ነው ሲነግሩኝ ሲሉ በቃ አወቅኩ። ጸባያቸው ያዝ እንተ منين ኢትዮጵያ፣ ኢትዮጵያ እቺ የግብጽ ግዛት ነው ይሉሻል። መጀመሪያ ጥያቄያቸው knowledge የላቸውም። እኔ ያው
ለማብሸቅም አይነት የሚጠቀሙበት ቴክኒክ ይመስለኛል።
አይደለም። ለምን አብዛኛው ህዝቡ የሚገርመኝ እኔ የግብጽ ከሄድኩ በኋላ ያወቅኩት ነገር አብዛኛው ህዝቡ እንኳን መማር ሳይሆን ፊደል ራሱ መለየት አይችልም። ብዙ ህዝብ አለ በጣም። እነሱ በአረብ አቆጣጠር በጣም የተማሩ ይባላሉ። እነሱ 100 ሚሊዮን አሁን ደረሱ። ያው ግማሻቸው ቢያውቁ 50 ሚሊዮን፣ አንድ አረብ ሀገር 50 ሚሊዮን የደረሰች ያው አንድ ሁለት ከሆኑ ነው። ስለዚህ ብዛት ይኖራቸዋል እና ብዙ አልተማረም። ምንድነው ምናምን ሲሉሽ ኢትዮጵያ ኢትዮጵያ የት ናት? ኢትዮጵያ እንደዚህ እንደዚህ እንደዚህ፣ ሐታ ጨራሽ እናንተ ሀገር እኮ ቤት አላችሁ ይሉሻል። የሆነ እነሱ ሚዲያ ላይ ሚዲያ ትልቅ ተጽዕኖ ነው የተጫወተባቸው በዛ ሀገር።
ግብጻዊ ብቻ ሳይሆን አረቡ ዓለም ራሱ
የሚያስበው አረብ ውድ ናት።
አዎ፣ በጣም አዋራ ያበዛበት ሀገር፣ የድህነት ሀገር፣ እንዲህ ፎቅ ራሱ ያለን አይመስላቸውም ነበር።
በትክክል። እኛ ስትነግሪያችሁ እንደዚህ እንደዚህ አንዳንዱ በቃ አለማመን ደረጃ ሲደርስ መጀመሪያ እናደድ ነበር። ከዛ በኋላ ነው እውነትም ህዝቡ ጋር ስኖር አንድ ላይ ሲሆን ያላቸው አመለካከት እንኳን ኢትዮጵያን ሊያውቃት አንድ ግብጻዊ ከሰፈሩ ውጭ ሌላ ሰፈር አያውቅም። አንዳንድ ወይ ትልቅ ሞል ወይ ምናምን ከሆነ በስተቀር። እኛ ከዛ ከሌላ ሀገር መጥተን ወይ ሞተር ሳይክል እንከራይና በየሰፈሩ ስንዞር ምናምን ፍራቻም አላቸው። ከቦታዬ ከወጣው የሆነ ወይ ጥቃት ይመጣብኛል ወይ እንደዚህ ወይ እንደዚህ የሚል ነገር አለባቸው ያደጉበት ነገር ስለሆነ።
እንደኛ ደፋር አይደለም። እስከዚህ እስከ አያት መሄድ እንችላለን እኛ።
አዎ፣ እና ልትይም ትችላለች። እና ከዛ በኋላ ስጠይቅ አዎ ኢትዮጵያ፣ ከዛ በኋላ መሀል ላይ ኢትዮጵያ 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 ሐበሻ ናት ማለት ነው ይሉሻል። ነጃሺ አዎ አይለዩንም።
ይሄን ያህል አይለዩንም።
ከምሬ ነው የምልሽ። አዎ ኢትዮጵያ ነጃሺ እንደዚህ የነበረባት አገር ናት፣ የሙስሊም ሀገር ናት። የሚያውቁት ኢትዮጵያ በሃይማኖት ጠንካራ የሆኑ ሰዎች በሙስሊምም በወንድማሞቻችን ክርስቲያኖቻችን ያውቁታል ኢትዮጵያን። ምክንያቱ የኢትዮጵያ ፓትርያርኮች ምናምን እስከ ቅርብ ጊዜ የሚመረቁት አሌክዛንድሪያ ላይ ነበረ።
አረብኛ ተምረው ነበረ የሚመጡት። አረብኛ እንደውም ካልቻሉ የመማር እድላቸው ጠባብ ነበረ።
በትክክል። እና አንዳንድ የሆነ ወይ ሃይማኖት ሙስሊም ሃይማኖት ወይ ሙስሊም የሆነ ሼኾች ኡስታዞች ያውቁታል ኢትዮጵያን። ለምን ምን አይነት መስዋዕት ኢትዮጵያ እንደከፈለች ለሙስሊም ያውቋታል። እስልምና ኢትዮጵያ ውስጥ ሲመጣ ያው በጦር አይደለም፣ ሐታ በ invite ም አይደለም፣ ዳዕዋ አላደረጉም ለኢትዮጵያኖች። ግን ኢትዮጵያ ናት የተቀበለቻችሁና አቀፈቻችሁና ከዛ በኋላ በአዩት የሙስሊሞች ጸባይ እነሱም የተቀበለም አለ ያልተቀበለም አለና በዛ የሄደ ነውና ያውቁታል። እና ከዛ ኢትዮጵያ የሂጅራ ቦታ ብቻ አይደለም ነው የሚያውቋት። ለምን የተማሯቸው ሰዎችም በግብጽ ላይ እስከ ጥግ ነው የሚማሩት። ስለዚህ ያውቃሉ። ሐታ ነቢ መሐመድ ዓለይሂ ሰላቱ ወሰላም እናቴ ከእናቴ በኋላ ያላት ኢትዮጵያዊ ናት፣ በረካ ኡሙ አይመን። የነቢ መሐመድ ጋር የነበሩ ቢላል ዋና መስዋዕት የከፈለ ኢትዮጵያዊ ነው። ነቢ መሐመድ ትከሻው መቱና ወይሐ ብኑ ሱመያ ያሉት ሁለት ክፍል ሐቅና ባጥል የሚለይበት አንተ ነህ ያሉ እናቱ ኢትዮጵያዊ ናት፣ አማር ብኑ ያስር። ከዛ በኋላ ወደ 126 ሰሃቢ ነበረ ኢትዮጵያኖች የነበሩና ትልቅ መስዋዕት ከፈለች ኢትዮጵያ። By the way በሶስቱም የሰማይ ሃይማኖት በአይሁድነትም ተቀድሞ ተቀበልናት። ሐታ በክርስትናም ተቀብላ ቀድማ የተቀበለች ናት። በሙስሊምም እንደዛ ናት። ሶስቱ ሃይማኖትም በጦር አልገቧት፣ invite አድርጎም አልተቀበሏትም። ሰው ይሄ እኔ የሚመስለኝ እንደዚህ ቁጭ ብዬ ስመለከተው ሰው አሁን የሆነ ነገሮች ትንሽ ትውልዱን ይሄ ያረገው divert አረገው እንጂ ሰው ምንጩ ራሱ ዘሩ ራሱ ይሄ ይፈልጋል ወደ ሁነት ሁሌ ወደ ሁነት ለመሄድ ወይ search ለማድረግ የሚፈልግ ማህበረሰብ ነው የሚመስለኝ። ያው የድሮ ሰዎች የነበሩ ያው እንደዛ ነበረ እና ካይሮ ላይ በጣም አሪፍ time ነው ያሳለፍኩት። እንደነገርኩሽ revolution ጊዜ ነበረ። እኔም ያው ሁለት ትምህርት ነው እዛ የተማርኩት። አንድ የዋና የሆነ የ academic ትምህርትና ከዛ የእጅ ስራ በጣም ነው የምወደው በጣም። እና የሆነ ትንሽ የሆነ risky የሆነች ነገር ነው የተማርኩትና በሷም ሌላ ከተማ አሌክዛንድሪያ መሄድ ነበር። አሌክዛንድሪያ ነበርኩ። ያው ከካይሮ አሌክዛንድሪያ 2 ሰዓት ነው በባቡር ወይ በመኪናም እንደዛ 2 ሰዓት ነው። እዛም ኖሬያለሁ የተወሰነ ጊዜ አንድ ወደ 9 ወር ያህል። አልሐምዱሊላህ በጣም አሪፍ time የተመላለስኩ አንዳንዴ class ሲኖረኝ ካይሮ በጣም አሪፍ time አሳልፋለሁ።
በስራህም አስተምረህ ታውቃለህ፣ psychologist ም ነህ። አልፎ ተርፎ ደግሞ life coaching ም እንደ hint ትሰጣለህ። ሁለተኛ ነገር ደግሞ swimming ወይም ደግሞ diving የሚባለው በጣም ወደ ውስጥ dive ታደርጋለህ ይባላል እና እኔ በጣም የገረመኝ ነገር አላምንም ነበረ። የኢንተርኔትና የምን ኬብሎች ነበሩ ከውሃ ስር ይገኙ እና እነዛ ኬብሎችን ከውሃ ስር መስመር ሲዘረጋ የሚዘረጉ ሰዎች አሉ። እነዛ ሰዎች dive አድርገው ስንት ኪሎ ሜትር ነበረ የምትወርዱት?
ያው ወደ 40፣ normally የሆነ free dive የምናደርገው እስከ 53 54 ሜትር እኔ ያው በግሌ የወረድኩት፣ ከዛ በላይም አሉ። ከዛ በታችም መውረድ የምትችይው ያው አለ። የሆነ diving hook አለች፣ እንደ የሆነ እንደ ትልቅ ኳስ ነገር ሆነ ውስጥ
Imagine እያደረኩት ነው።
ውስጧ ነገር ገብተሽ በጣም የሆነ ለምን
ውሃ ስር 40 ምናምን ኪሎ ሜትር
ሜትር፣ ኪሎ ሜትር ሳይሆን ሜትር።
ሜትር፣ ይቅርታ፣ ሜትር መውረድ
ያው ይሄ ያለው በልምድ ነው የሚመጣው። እቺ more ከዛ በላይ deep መውረድ ትንሽ risk የሆነ ሳምባችን ስለማይችል ነው። የሆነ ሃይድሮጂን እና ኦክሲጂኑ ቀጥታ shift ስለሚያደርግ risky ነው። እስከ ሞት ደረጃ ሁሉ አለው። አሁን
እና ያቺን ነገር አይተሃታል በዓይንህ?
ያው በአይኔ ባላያትም ግን አንድ ይሄ የወሰድኩት የሆነ የእጅ ስራ የምወደው ነበረና welding። እዚህ እኛ ሀገር አሁን በያጅ እንደ ተራ ነገር ነው የሚያደርገው። በያጅ ትልቅ art ነው፣ ትልቅ art ነው። ምንም ነገር ላይ ያለ ነው። መኪና ያለ በያጅ እንደሚባለው ያለ welder አትንቀሳቀስም። አንድም መኪና ብይድ የሌለባት ካለ ወይ አንድም plane ወይ አንድም መርከብ አትንቀሳቀስም። ይሄ ዓለምን በሙሉ የሚያንቀሳቅሰው ንግድ መርከብ በአንዱ መስዋዕት የሚከፍልለት በያጅ የሚባለው ነው። የኛ ሀገር ላይ ይሄ ትንሽ ቀላል እኔ
ሰው ስለሆንን ትንንሽ ነገሮችን እንዲህ እንደ ተራ ነገር የማየት ችግር አለብን።
No፣ እንደ ትንንሽ
recognition መስጠት የሚያስፈልግበት ቦታዎች አሉ። እኛ ሀገር አስተያየታችን ነው ችግሩ ይመስለኛል።
አዎ፣ እንደ ትንሽ ነገርም ሳይሆን አሁን እኔ ስማረው ያው ጣሊያኖች ነበሩ። ሰርቲፊኬታችንም ራሱ ከጣሊያን ኤምባሲ ነው የወጣው እና welding under water ነበረ። እንበይዳለን ግን ውሃ ውስጥ እና ብዙ ሰው እንዴት ውሃ ውስጥ ትበይዳለህ ይላል። ውሃና ይሄ እንዴት ይያያዛል? አዎ፣ አሁን አንድ መርከብ accident እንደሚፈጠር መኪና ውስጥ ወይ አንድ ማንም ባስ ከክፍለ ሀገር ወደ ክፍለ ሀገር ሲሄድ ወይ ረዳቱ ወይ አንድ ሜካኒክ መያዝ international ሕግ መያዝ እንዳለበት ልክ እንደዛ አንድ የሆነ ይሄ ሁሉ ትላል። አሁን Ever Given እንዳየናት አሁን canal ላይ የቆመችው የራሷ ሜካኒኮች አሏት። የራሷ ልክ እንደዛ አሁን መርከቡ ስትሄድ የሆነ ወይ ነገር የሆነ ድንጋይ ነገር ወይ አንዳንዴ አሁን እንደ በረዶ፣ አሁን ታይታኒክ በበረዶ ምክንያት ነው የሰመጠችው። ከዛ በኋላ ነው የመጣው።
በዛ ሰዓት በያጅ ቢኖር ትተርፍ ነበረ ማለት ነው።
አላቸው አንድ ሙሉ team፣ ሙሉ team።
ግድ ነው የሚሰማራን ይኖራል።
ይኖራል። አንዳችሁ ወይ አንድ group ነው የሆነ በያጆች የሚባሉ ወርደን የሆነ ኤሌክትሮድ የምንጠቀመው አለ። ከዛ dive አድርገን ያው እዛ የሚስተካከል ነገርም የሚበየድ ነገርን ያው ታልፋለች። የስንት አንዳንዴ በቢሊዮኖች የሚቆጠር ንግድም ይተርፋል። ከዛ በላይም ሰው ህይወት አንድ በቢሊዮኖች ማይተካ ነገር ይተርፋል። ብዙ ነገር አለው እና የሆነ more እኔ የሆነ specialist ያረኩበት high pipe pressure ኦች ይሄ ፔትሮሊዝም ነዳጅ ምናምን የሚያልፍበት እሱ ቱቦዎችን እነሱን ያው ተወሰነ እንደ practice።
ይገርማል። ማለት ኢትዮጵያ ውስጥ ራሱ ይሄ ዘርፍ በደንብ የተስፋፋ እንኳን አይመስለኝም።
እኔ ያየ ራሱ ያለ ራሱ ወይ እኔ አላቅም ሊሆን ይችላል እንጂ አላይቼም።
እኔም አልሰማሁም።
የሆነ ያው መኖሩ አይቀርም ወደፊት። ለምን እኛ አሁን ሀገራችን ያው እንደሚባለው ነዳጅም ያገኘች ነው፣ ጋዝም አሁን የተገኘ ነው እና ይሄ ነገር ዘርፎች አሁን የሚበዛዙ ይመስለኛል።
ዛሂድ፣ እንግዲህ እየጠጣን ዛሬ ጋህዋ ሰርቼልሃለሁ። ጋህዋ ብንጠጣ ምን ትላለህ?
ደስ ይለኛል፣ ደስ ይለኛል። እኔ ነገር ከእጅሽ እቀበላለሁ።
እሺ፣ شكرا። እና አስተማሪ ነበርክ ሲወራ ሰማው።
የሆነ time አመሰግናለሁ።
አስተማሪ ነበርክ።
شكرا።
ሳትቀጥን አትቀርም ግን እኔ ቀጭን ቡና እወዳለሁ።
By the way እቺ ቡናም ብዙ እኛ ጋር ያውቃትም ትመራለች እና
አያውቋትም። አዎ፣ ይፈራሉ ለመቅመስ አይደል?
አመሰግናለሁ።
በብስኩት ይሻላል በቴምር ግን?
ኧረ በቴምር ያለ ምንም ይሄ ይሆናል
አይደለ?
ያው አስተማሪ ጊዜ አሪፍ ጊዜ ነበረ። መጀመሪያ እዚህ ሀገር ስመለስ ስራ ፈላልግ ነበርኩ። የሆነ ከዛ በኋላ የሆነ አንድ አክስት ልጅ አለችኝ፣ አላህ ይስጣት። ብዙ ያው በእኔ ህይወት ላይ እዚህ እንዳይደብረኝ ወይ ያው ኑሮም ልዩነት ስላለ ታውቃለች፣ እዛና እዚህ እንዳይደብረኝ ብዙ ነገር ታደርግልኝ ነበረች። አላህ ባለችበት ሰላም ያርጋት። እሷና ባለቤቷም በጣም በጣም ትልቅ መስዋዕት እና ትልቅ ነገር ከፈሉልኝ።
ደስ ይላል። እሺ።
እና እንዳይደብረኝ ያው የምኖርበት አያቴ ቤት ያው ማንም ሰው አያት ቤት ብዙ ጊዜ ባዶ ነው። ብቻ ነበርኩ።
ሁሉም ይወጣል።
አዎ፣ አንዳንዴ ያው ሁሉም የወጣ ነው። እኛ ማህበረሰቡ አብዛኛው ውጭ ነው። ወይ ኳስ ለማየት ወይ ለመምሸት ምናምን ትንሽ የሆነ 4 ኪሎ ሜትር ያህል ገደማ ስላለ እሷ ጋር ሄጄ ቤቷ ኳስ አይቼ አንዳንዴ ማድር ነበርኩ እንደዛ። ከዛ የሆነ ልጇ አየዋለሁ ትምህርት ቤት ሲወጣ ሲመለስ፣ እኔ እሱ ጊዜ ስራ ፈልግ ነበርኩ። አማርኛም የለችም። እንዴት እንደሚቀጥሩኝ የነበረ ብቻ ጭንቅላቴን ደስ ይለኛልም ይገርመኛል። አማርኛ አልችልም፣ እስቲ እንግሊዘኛና አረበኛ እንዴት ነው የሚቀጥሩኝ እኒህ ሰዎች ነበርኩ። ግን ልሞክር ሰበቡን ላድርግ፣ አላህ ያመጣዋል።
ማድረስ ነው።
አዎ። ከዛ አንድ ቀን አየኋትና ልጅሽ የት ይማራል አልኳት። እንደዚህ ነጃሺ አካዳሚክ ይማራል ምናምን ትለኛለች። Okay እላትና ከዛ አንድ ቀን ሲመጣ አየሁት አረበኛ ደብተርም ሲያወጣ ሳየው አረቢ ይማራሉ አልኳት። አዎ አለችኝ። እሺ ብዬ አያቴ ቤት ሄድኩና CV ዎቼ ኮፒ ያረኳቸው ነበረ ሰብሰብ አድርጌ መጣውና አደርኩ። በነጋታው ሄጃለሁ ነጃሺ ጋር መድኃኔዓለም ሰፈር ነበረ። እዛ ስገባ መጀመሪያ KG፣ ከዛ በኋላ ነው ዋናው school ኡ የምታገኘው። እዛ ገብቼ ስገባ የሆነ አንድ Miss አይቻለሁ። ሁሌ ሳያት እሷ አላቅም፣ ሱብሃንአላህ እናቴ ነው የምትመስለኝ። ትልቅም ሴትም ናት። እውነትም መልኳም እንደ እናቴ ነው። አላቅም፣ ልቤ ብቻ ራሓ ያደረገ ሳያት። በቃ ያ ወለድ አልኩ፣ ዛሬ ኢንሻአላህ ረበክ ሚየስር ሁሉ ነገር ይስተካከላል አልኩ። ሄጃለሁ። ሰላም አለይኩም። አለይኩም ሰላም። ስራ ለመመዝገብ ነው የምፈልገው አልኳት። አሁን በአሁን አማርኛ አይደለም፣ በያ ጊዜ አማርኛ። አዎ። ምን ትለኛለች? ስራ work ምናምን እላታለሁ። ከዛ ምንድን ነው አረበኛ ለማስተማር እላታለሁ። እኔ ሞያዬ አይደለም፣ አልተማርኩም አረበኛ ማስተማርነት፣ ግን አውቀዋለሁ በደንብ አልሐምዱሊላህ። ብዙም ስለማነብ በደንብ ነው የማውቀው፣ አውቃለሁ እንዴት እንደማስተምርም። ያው ግን ሞያዬ ልጅ እንዴት ጭንቅላት adjust እንደማድረግ አውቃለሁ።
በሙያ።
አዎ፣ በሞያዬ አንጻር አልኳት። ከዛ ሄችውና የሳቀች ና ና ና ትለኛለች። የሆነ ዳይሬክተሩ አሁን ይመጣል፣ እሱ ጋር ትገባለህ ትለኛለች። ሄጄ ቢሮ ስገባ ጠበቅኩ። ከዛ ቁጭ ብዬ ትንሽ በኋላ አከሌ ትለዋለች። የሆነ አንድ እንዳንተ ሞያ የተማረ ሰው መጣና አረበኛ ማስተማር ይፈልጋል። አጋጣሚ እንደነሱ እሱ time ላይም አረበኛ አስተማሪ ሊወጣ የነበረበት time ነው። እነሱ ጋር ስራ መልቀቅ ጊዜው ነበረ እና አዎ፣ ቀኑ ኸሚስ ነበረ።
ተገጣጠመ።
አልረሳውም፣ በፍጹም አልረሳው ቀን ነው።
እንደ ዛሬ ማለት ነው።
بالضبط። እና እንደዚህ ሄደን መጣ፣ አየው CV ገለባበጠው፣ ሶስቴ አራቴ ገለበጠው። ከዛ አንተ እውነትም NLP ላይ American board አለ አለኝ።
እሺ።
ያ American board ትልቅ ሰርቲፊኬት ነው። አልሐምዱሊላህ ረብል ዓለሚን። አዎ እለዋለሁ። እንዴት NLP ላይ American board ላይ ኖረህ ምን ታውቃለህ ስለሱ አለኝ። ይቀልዳል ይሄ ወይ ምንድን ነው ማለት። ከዛ በኋላ ትንሽ ልናደድ ነበርኩ። ከዛ ራሴ ትንሽ control አድርጌ በቃ ልስማው ብዬ መጠየቅ ጀመረኝ። ጥያቄዎቹ በሙሉ ስለ NLP ነው። እሱም psychologist ነው። ስለ NLP ጋር እኔ አላቅም ነበር psychologist መሆኑ እሱ time ላይ። ስለ ይሄ ስለ ተማርኩ ዘርፍ ነው የሚጠይቀኝና እንደ መፈተን ነገር ነበረ። እና መልስለታለሁ እንደዚህ እንደዚህ። ከዛ በኋላ ስም አለኝ፣ እኔ ደሞዝ የምከፍልህ አለኝ እንደ ሳውዲ አይደለም አለኝ። እኔ ሳውዲ ደሞዝ ከፈለግኩ ሳውዲ እሄዳለሁ አልኩ። አልጠብቅም በአንተም እንደ ሳውዲ ደሞዝ አልኩት። ከዛ አስቆ ምናምን በቃ አሁን ጀምር አለኝ። Sorry፣ አሁን አልጀምርም አልኩት እኔ፣ ምክንያቱም ሐሙስ ነው፣ ከገባውም የተወሰነ class ኦች ነው የምገባው። ነገ የጁምዓ ነው፣ ቅዳሜና እሁድ እኛ ሀገር ላይ እረፍት ነበረ። ሰኞ ልጀምር አልኩት። አሁን ብትገባስ ምናምን፣ አሁን አልገባም አልኩት። ለምን? ሰኞ ከሆነ 5 ቀን ሙሉ ይሄ ፊትን ይደግሙታል።
ይለምዱታል።
አዎ ይለምዱታል። ያው ፊቴ ትንሽም ቢያስጠላም ግን እንደዚህ ማለት እንደዚህ እያሉ ያው ይለምዱናል ምናምን።
አይ ማሻአላህ።
ከዛ ትንሽ ጸጉሬ ረጅም ነበረችና ግን ጸጉርህ ነገር አለኝ። እኔ ደሞዝ አልጠይቅህም አልኩት።
ጸጉሬ ግን
አንድ አመት ሙሉ ደሞዝ 10 ሳንቲም ጨምሬ አይልህም አልኩት። ቃል እገባልሃለሁ ኢንሻአላህ በ6 ሳምንት ውስጥ ልጆች perfect ይሆናሉ ምናምን፣ ይሄ ወሬ ነው አልልህም አልኩት። ግን ልጆችን control ማድረግ እንደምጀምር 6 ሳምንት ብቻ ነው የሚበቃኝ አልኩት።
Challenge ጀመርክ ማለት ነው።
አዎ፣ ግን ጸጉርህ እንደዚህ አርግ፣ ልብስህም ምናምን አርግ አትለኝ አልኩት። እኔ አውቃለሁ አልሐምዱሊላህ ትምህርት ቤቱ ህግ ጋር መሄድ ነገሮች ያው አላደርግም። Maybe አልተለመደም እኛ ሀገር።
አዎ ገና ነው።
አዎ እሱ ጊዜ ላይ ግን
ማለት አሁንም እንደ formality ጸጉር መቆረጥ መስተካከል።
ይሄ እኔ የሚመስለኝ አስተዳደግ ጋር ወይ ስነ ስርዓት ጋር የሚገባው ነገር የሚያገናኘው ነገር ምንም ነገር የለም። ምንም ነገር የለም።
ማለት ሰው impression፣ first impression የሚባል ነገር አለ።
حتى
የመጀመሪያ እይታ ሰው ሲያይ።
አዎ፣ ግን ይሄ ሰውን ጭንቅላቱ እንደዚህ እንዲያስብ society ነው ያደረገው እንጂ ትክክል አይደለም። حتى በሃይማኖት ነገር ራሱ ብንመጣው አላህ እኮ ላያችን አያዩ ልባችን ነው የሚያየት።
ሐቅ ነው።
እና ይሄ ነገርን ያው እነዚህ ተናገር እሺ ስቆ ምናምን እሺ አለ። አለፈ ጊዜ ሰኞ ገባው ልጆች ጋር እንዴት በቃ አማርኛ መጀመሪያ ጠዋት ስመጣ መጀመሪያ የተማርኳት ነገር ትምህርት ቤት ውስጥ የዜግነት ክብር መጀመሪያ ማላቀው ነገር ነበረና የሆነ እና ልጆችም የሆነ አስተማሪ እና ተማሪ ትልቅ gap አለ እኛ ሀገር ላይ፣ ትልቅ gap፣ ትልቅ gap፣ ትልቅ gap ማለት ከዚህ እስከ አዋሳ በይ በቃ gap ኡ ከዛም ይርቃል።
ይሄ ሁላ
በጣም ትልቅ gap ነው።
እውነት ነው እሱማ።
ለምን አስተማሪም ትንሽ የሆነ ይፈሩታል። ደግሞ የአረበኛ አስተማሪ ወይ የዲን አስተማሪ ሲሆን gap ኡ የራቀ እስከ ኬንያ ይደርሳል።
ልክ ነው።
Gap ኡ መሆን የለበትም ይሄ።
ይርቃል በጣም።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን E የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት።
ግን አሁን አሁን እኔ እንዳየሁት ከሆነ እኔ እንኳን እዚህ ሀገር 11 بالعافية እኔ እዚህ ስማር 11 እና 12 እዚህ ተምሬያለሁ። Almost እዚህ ሀገር ከመጣሁ almost 5 ዓመት ሆኖኛል። እና በእኛ ጊዜ በጣም ይገርመኝ ነበረ። አስተማሪ በጣም እንዳፈር ነበረ፣ እንደ class ማለት ነው። እኔ እንኳን በጣም እፈራ ነበር። እንደውም አስተማሪ ልክ ሲገባ የመቆም እቆማለሁ ብቻዬን ማለት ነው። ለምን ባህል ነበረ እኛ ጋር አስተማሪ ልክ ሲገባ ትቆምና ሰላምታውን ትቀበላለህ፣ አንተም ታስተላልፋለህ። እኛ ሀገር ግን አስተማሪ ሲመጣ ጸጥ ማለት እንጂ ቆሞ የመቀበል ልምድ ትንሽ ካየሁት ሁኔታ ላይ ትንሽ ቀነስ ሲል ነበረ።
ያው አለ። እኔ የሚገርምሽ እኛ ትምህርት ቤት ቁሞ ይቀበሉ ነበረ።
Maybe እኔ ያበላሸኋቸው ሊሆን ይችላል። እኔ ቆሞ መቀበል የሆነ መጀመሪያ ጊዜ ክብድ ይለኝ ነበረ። የሆነ ያው እድሜም መቃረብ ነገሩም ስላለ አልፈልግም ነበረ። ከዛ ብቻ ትምህርት ቤት life በጣም አሪፍ life ነበረ። ልጆች አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ አልሐምዱሊላህ በጣም አሪፍ ደረጃ ላይ ሆነዋል። Still ከወጣው በኋላ፣ ከትምህርት ቤት በኋላም በጣም እዘይራቸዋለሁ። አንዳንድ ጊዜ ሲመቸኝ every ጁምዓ ሄጄ እዛ ሰግድ ነበርኩ። ጁምዓም ስለሚሰገድበት ነበረ። እዛ ልጆች ጋር አሁንም መንገድ ላይ ስንገናኝም በጣም አሪፍ፣ ከእነሱ ይልቅ ቤተሰቦቻቸው ጋር በጣም አሪፍ relation አለኝ። ያው ደስታቸውም ይጠሩናል፣ ሰርጋችሁ አሁን ያገቡም አሉ ሴቶች በተለይ ሀዘናቸውም አዎ፣ በጣም በጣም ደስ ይለኛል።
ያስተመርካቸው።
እውነት በጣም ደስ ይለኛል። እና የሆነ አልተሳካም እንጂ የሆነ መልቀቅ ያልፈለግኩት ስራ ነበረ። ያው እኔ ራሴ ያገኘሁበት ስራ ነበረ። ከዛ በኋላ አልሐምዱሊላህ አሪፍ time ነበረ። ብቻ የትምህርት ቤት።
እንግዲህ ባትወልዳቸውም ድረሃቸዋል። እንደ አባት የሁለት ልጆች አባት ነህ።
ያው አንዴ ማረሳው ነገር፣ አሁን እኔ አልሐምዱሊላህ ባለትዳር ነኝ። በጣም ያው መወዳት ሚስት አላህ ሰጥቶኝ እና ልጆችም አለኝ። አንዴ እንደዚህ አላሁማ አሚን weekend weekend ላይ ወይ የሆነ መናፈሻ ምናምን ወስዳቸዋለሁ። አንዴ እንደዚህ ጊዮን ሄጄ ገደም ብለን ሳር ላይ እንደዚህ የተጫወት ምናምን የሆነ አንድ ሙሽራ ከሩቅ እንደዚህ ትላለች። ማረሳው ነገር አዎ።
ሙሽራዋ።
እኔ ባለቤቴ ቁጭ ብዬ ምናምን ከዛ አንተ ነው የምትለህ መሰለኝ ምናምን ምናምን ነገር ትለኛለች። ከዛ እኔ ተነስቼ እንደዚህ ገደም ብዬ ነው የተነሳ እዚህ ቆይ እኔ ቆንጆ ማስ እንደዚህ ማናት እንደዚህ ቆንጆ የምትለኝ ምናምን ብዬ እላታለሁ። ከዛ ሳይ የገረመኝ ነገርና በጣም በጣም እስከ ጥግ ያስደስተኝ ነገር የኔ ተማሪ የነበረች ልጅ ናት።
ማሻአላህ።
እና የቀለድኩ ነበረች፣ ማናት እቺ ቆንጆ ምናምን ምናምን ስላት ራሱ ከዛ እኔ ተማሪ ሰዓት ደስም አለኝ፣ በጣም በጣም ደስ አለኝ። አልሐምዱሊላህ ረብል ዓለሚን ያ ሁሉ ሰው መሀል፣ ቤተሰቦቿ መሀል፣ ባለቤቷ መሀል እንደዚህ hi ብላ ምናምን እኔን ስትለኝ አልሐምዱሊላህ አልኩ።
ቅርርብ ይኖራል ማለት ነው።
አዎ አልሐምዱሊላህ ይሄ ያህል ተማሪ ጋር close እንደሆን አገኛችኋለሁ። መንገድ ላይ ሳገኛችሁም ያው መኪና ሲኖረኝ drop ማድረጋችሁ ነገር አንዳንድ ታክሲ ላይ እንጋጠማለን። ብቻ አሪፍ በጣም አሪፍ ጊዜ ያሳለፍኩት ነበረ ትምህርት ቤት ውስጥ።
እንደ ዛህድ እንደ አስተማሪ እኛ ሀገር በትምህርት ቤቶች ማለት academically ባይሆንም ethics ይጎላል። ሁላችንም ጋር የምናስተውለው ነገር ነው እና እንደ አንድ አስተማሪ ምን recommend ታደርጋለህ?
Recommend ማድረገውና በጣም የሚያናደኝ የነበረ አስተማሪ ስራዬ ላይ ያው እንደ አስተማሪዎች እንሰባሰባለን staff ላይ የሚያናደኝ ቃል የነበረ በጣም የሚያናደኝ ቃል ይሄ ልጅ ሰነፍ ነው ሲባል፣ እንዴት አንድ ልጅ ሰነፍ ይባላል? ሰነፍ ነው ሲባል ከጊዜው አንጻር በኋላ ጭንቅላቱ ራሱ ዓቅሉ ላዋዒ adapt አድርጎ ሰነፍ መሆኑን ራሱ መሳመን ይጀምራል ልጁ።
adapt
እና ይሄ ልጅ ከመንበብ ምናምን ከቻለ አንተ help ማድረግ አለብህ እንደ አስተማሪ። ቤተሰብም እንደ ልጃችሁ ማወቅ አለባቸው። እኛ ሀገር ላይ አንዳንድ ቤተሰብ እንጂ ልጃችሁ የት ደረሰ፣ ምን ደረሰ፣ ትምህርት ይማራሉ። ከትምህርት በኋላ ይሄ after school የሚባል ነገር አለ። እዛ homework ኣችሁ ይሰራሉ። ከዛ በኋላ መግሪብ አካባቢ ይደርሳሉ ቤት ወይ መክሰስ በልቶ ትንሽ ይተኛሉ። ይሄ እኮ መሆን የለበትም፣ በፍጹም መሆን የለበትም። እና healthy life ራሱ አይደለም ይሄ ነገር። እንዴት ልጅሽ የት ደረሰ፣ ምን አነበበ፣ ምን ሆነ ምናምን ሳታቂ ቀኑ ያልፋል። አንዳንዴም ትምህርት ቤቶች ላይም ትልቅ pressure አለ። ያው አንዳንዴ ሊያጋጥም ይችላል። አንዳንዴ አንዳንድ ወላጅ ወይም የሆነ የትምህርት ነገር ችግር ሊኖርበት ይችላል። ችግር የለም እሱ ግን ሁሉ እኛ ሀገር ላይ አሁን እንደማየው ትንሽ financially አቅም ላይ አሪፍ የሆነ ሰው በቃ እንደ ቅንጦት ወይ እንደ ቤት መሟላት ልክ እንደ ለምግብ ምናምን እንደሚያሞላላ አንድ አስተማሪ መቅጠር ምናምንም ማድረግ ይሄ ትክክል አይደለም። እንደዚህ ለልጆች መስዋዕት ማይከፍል የሆነ ለምን ወለዳችሁ?
ገህዋ ልጨምር?
አመሰግናለሁ።
በቃ።
እንደዚህ ነው የሚደረገው እኛ አረብ ሀገር ጋር ለዛ።
አስቀምጦ ከላይ ላይ።
እሺ።
ሽክረን።
አፍዋን አፍዋን። እና ይሄ ነገር አለ። ይሄ ነገሩን ያው ቢያስተካክሉት አስተማሪዎቹም ያው maybe የ salary ነገር የደሞዝ ነገር ምናምን ላይ ትልቅ ተጽዕኖ
የሚያስፈልገን ሰዓት ሊኖር ይችላል በሚለው።
አዎ ሰዓት ያስፈልገናል።
ወይ አንዳንድ ቦታም ክፍያችሁ ጥሩ ላይሆን ይችላል። ስለዚህ focus ኣችሁ በቃ ወደ ሌላ ወጥቼ በግል ባስተምር ምናምን፣ ይሄ ሁሉ ትልቅ ተጽዕኖ አለው። መጨረሻ ላይ አሁን እንደምንሰማው ይሄ ትውልድ እኮ በጣም ያልተማረ ትውልድ ነው፣ ትምህርት ማያቅ እንደ አስተማሪው በደንብ ሳያስተምር ሲቀር time ኡ በሌላ ነገር አገኛለሁ የሚል ከሆነ፣ ተማሪው በቤተሰቡ ያህል መቆጣጠር ከሌለው፣ respect ከሌለ እና respect ማለት መክበር ማለት መፍራት ማለት አይደለም።
አይደለም።
በፍጹም።
እሱ ጋር ተሸዋውደናል ይመስለኛል።
ትልቅ ነገር
ማክበርና መፈራት አንድ አይደለም።
አሁን አንድ ነገር ጁምዓ ጁምዓ በጣም እስከ ጥግ የሚያስደስተኝ የነበረ ከረሜላ ምናምን ይዤ እገባለሁ ትምህርት ቤት እና ልጆች ሰጣችሁ ከረሜላ ወይ ብስኩት ምናምን የሆነ ልጆች ያበላሸህ ነገር ይሉሻል አንዳንድ አስተማሪዎች።
አቀበጥካቸው፣
አዎ አቀበጥካችሁ። አንዳንዱም በቃ ምንድን ነው ኢልቦብ በላ ነበርኩ ብዙ ጊዜ።
አስተማሪ ሆነ።
አዎ፣ በይሄ እድሜ ኢልቦብ ምናምን። እኔ የሚያስደስተኝ ነገር ከሆነ ይሄ የአስተማሪ ላይ ያስቀመጥ ነው ወይ ይሄ ላይ ያለ መውረድ አለበት። አስተማሪ ላይ ብቻ አይደለም፣ ማክበር እስከ ጥግ መኖር አለበት። ማክበርና ማፍራት ይለያል። ማቅረብና መባለግም ይለያል። መሀላችሁ ግን ቀጭን ጸጉር ነው ያለችው። ሳታስቢ ልትራመዱ ትችላለች።
ሀቅ ነው።
እኛ እንደነገርኩሽ የነበርኩበት ትምህርት ቤት ዳይሬክተሩ በጣም ታዋቂ ሰው ነው። ሚዲያ ላይም ይፈሩታል። ሞያው እሱ psychologist ነው። እንደሱ ልጆችን መቅረብ ያለባቸው ሰዎች የለም። ከዛ አንድ ቀን እሱ ጋር ተነጋግሬ እሺ ብሎ line up ላይ interview እንዲያረጉት አረኩ። ማን ነው? ምንድን ነው? አግብተዋል? ሚስቱ ሲያገባት ይወዳት ነበረ? ሲያገባት ይሄ ሁሉ ይሄ ሁሉ ነገርን እንድትቃረቢ ያደርግሻል።
ከተማሪ ዳይሬክተር ማለት ለመደፋፈር።
ከተቃረብሽ ተማሪ እንደ ተማሪ የትም ቦታ እንደ ተማሪ መልካም ነገር የለም። በሱ time ላይ ወይ መንገዱ ይስታል ወይ በሱ time ላይ መስመሩ ቀጥ አድርጎ ዘላለም አለሙ ህይወቱ በሙሉ ይቀጥልበታል። ለምን? ምክንያቱ አንቺ አሁን ወይ ትንሽ ከሆኑ መሰረት foundation ኣችሁ የሆነ አሳሳችሁ አሪፍ ይሆንልሻል። መሀል እድሜ ላይ ከሆኑ ብዙም ይሄ ትንሹም አይደሉም፣ ይሄ የ fire age ምናምን ነገር مراهقة የሚባል ነገር ገና አልደረሱም። ግን እዚህም አይደሉም፣ አዎ እዚህም አይደሉም፣ እዛም አልደረሱም።
Control ለማድረግም ይመቻል።
መሀል ላይና ትንሽ የሆነ የምታይባቸው ብዙ ጊዜ ረብሻ፣ መጣላት፣ መደብደብ፣ መጣል፣ መጮህ፣ መሮጥ ምናምን እነዚህ ከየት ከሶስተኛ እስከ ስድስተኛ ወይ እስከ አምስተኛ ያሉት ይሄ ናቸው። እንደዚህ በቃ የሚላቸው አንቺስ የተማሪሽ ወይ የልጅን ጠቅላ ተማሪ ተይው የልጅ ሳይኮሎጂን ካላወቅ፣ psychologically ን ካላወቅ ችግሩ ያንቺ ነው እንጂ የነሱ አይደለም።
ይመስለኛል። ከትምህርት ቤት ጋር ብቻ ሳይሆን እንደ ወላጅ ራሱ የምናጠፋቸው ነገሮች ይኖራሉ። ልጅን አለማቅረብ፣ ከልጅ ጋር open ሆኖ አለማውራት፣ አባት ነኝ እናት ነኝ መፈራት አለብኝ የሚል ነገር አለና የኢትዮጵያ culture ራሱ እንደዛ ነው። እኔ ማማ ስትነግረኝ ድሮ እናታቸው አላህ ይርሐማት አባትየው ወይም አያቴ የበላበት ሳህን ልጆች አይበሉም። የተከበረ የሆነ አላ respect እንዳለ ሆኖ እኛ ማህበረሰብ ላይ ትንሽ ምንድነው እኩል አለማድረግ አለማቅረብ ይታያል።
Maybe Society ከ society ይለያል።
እሱ እውነት ነው።
እኔ አሁን አንድ በጣም አልሐምዱሊላህ ረብል ዓለሚን የሆነ መወድበት ነገር አያት አሉኝ፣ የእናቴ አባት አላህ ይርሐማቸው ዩሱፍ፣ ያው ልጄም ሁለተኛ ልጄም በሱ ያወጣሁለት።
ማሻአላህ ማሻአላህ።
እሳቸው በጣም የሆነ የቀልድ የሚቀልዱና የሆነ ቀልድ የሆኑ ሰዎች ነበሩና ያው የሚመስለኝ society አሁን እኛ ጋር ነው ይሰበሰባል ሁሉም ወላጅም ልጅም እንግዳም ካለም ሐታ ቤት የሚያግዝ ሰውም ካለ ቤት ውስጥ የሚሰራ ሰውም ካለ ቁጭ ብሎ መብላት መጠጣት አለ። አንዳንድ ቤተሰብ ውስጥ የሆነ ወጣ ያለ ነገር አለ extreme ሄዶ፣ ግን አብዛኛው society ው እንደዛ ነው። ሐታ በቀልድ ነገር ያኒ አያቴ አላህ ይርሐማቸው እንደምሰማ እኛ ጋር የሆነ ሰነመኪ የምትባል ቅጠል አለች። ሰነመኪ የሚጠጣው ሀረር ማህበረሰብ የሚጠጣት ረመዳን በፊት የሆነ ሆድ የሚታጥብ ነገር አለ አይደለም? እና ይመጣሉ። ቤት ውስጥ አለ ይሄ የሙፍ የሐኒድ ያው እዛ ድሬዳዋና ሀረር ያው አረብ ጋም
እሱንም እንመጣበታለን፣ እናወራበታለን። ያው የኢትዮጵያና የአረቡ culture ትንሽ ይቀራረባል፣ ግን እስቲ ይህችን ጨዋታ እንጨርሳት
እና በዛ የተነሳ ይሄ ያደርጋሉ። ሰነመኪን ሩዝን ሲሰራ በሱ ውሃ ያረጉትና እሱ ነው ምልሽ፣ አሁን enjoy ለማድረግ ያህል ልጆቻችሁና ወይ ጓደኞቻችሁ ያላችሁ ቅርበት እና በድሮ አንጻር ያው እንዳልሽው አረብ ሀገር ጋዛ ክፍት ስለሆነ በንግድም ደረጃ ስለነበሩ ወደ ህንድም ወደ ቱርክም ከድሮ ጀምሮ ካሜራ ነበረች፣ ይቀዳሉ ጓደኞቻችሁ ወይ ምናምን ቁጭ ብሎ አሁን ይቀመጣሉ፣ ምሳ ያርዳሉ፣ ይበላሉ።
ታዲያ እንዴት ነው ከሆድ ጋር?
ከዛ በኋላ እሱ በቃ enjoy ያደርግ ነበረ ይሄ ነገርን። ሆድ በቃ አንዱ ሲያስቸግረው ወደ ሽንት ቤት አንዱ ሲሮጥ አንዱ ምናምን ሲል በጣም አዎ የሆነ ቤተሰብ ይሄ more የቀረብሽ የፈራሽውም በጣም የፈሩትም ነበረ። አሁን እንደምሰማው ከእናቴም ከአክስቴም አላህ ጤና ይስጣት፣ ትልቅ እሷም ትልቅ ሚና የተጫወተች በህይወቴ በትምህርት ያህል አንድ አክስት አለችኝ። አላህ እድሜና ጤና ይስጣት፣ አኒሳ የምትባል ትልቅ advice እና ትልቅ እሷም በሞያው እንደ ይሄ ሞያ እንድምወደው አንድ ያደረገችን ራሱ እሷ ናት። ያው ውጭ ሀገር ሆናም psychologist ናት። በዛ
በ psychologist ታጠርና
ያው ሊሆን ይችላል። ያው ከዛ በኋላ ያው እሷ advice በማድረጓ ይሄ ትምህርትን حتى የእጅ ትምህርት የራሱን በጣም አረሳውም። Invite የሆነ visit አደረገችን እና እኔ ካይሮ ላይ ያለው አንድ ላይ ሄደን የሆነ appreciate አደረገችን ማለት ነው። የሆነ ያ ላይ ትምህርቱ ላይ ይሄ እንደ more እንደ focus እንዳርግና حتى የእጅ ስራ ላይ ራሱ በዚህ ቦታ ራሱ ያው ትልቅ ምስጋናና ክብር አቀርብላታለሁ። አኒሳ ነው የምትባለው። ያው ቤተሰብም እንደዛ እንዳለ ያው እናትም አባትም ወንድምም አለኝ። ያው ታላቅ ወንድሜ ሳሚ በትልቅ መስዋዕት የከፈለ ያው እኛ ያው አግዞ ቤተሰብን ምናምን በታላቃችን ስለሆነ አልሐምዱሊላህ ሁሉም ወንድማሞቼም ዘኪም ሱዓድ ቸይማ አስማም እናት አባቴም ያው እንዴት አልሐምዱሊላህ ረብል ዓለሚን የሆነ እጅና ጓንቲ ነው የሚባለው እንደዚህ የሆነ ቤተሰብ ውስጥ ያው አላህ chance ማድረጉና እድል ሲሰጠኝና ስኸለቅ ስወለድ በዚህ ቤተሰብ በጣም አልሐምዱሊላህ ምልበት ነው።
ማሻአላህ።
አልሐምዱሊላህ።
ፍቅራችሁን እንዲህ ሁሌ ይጨምርላችሁ።
አሚን አሚን ያ ረብ። ለሁሉ
አሁን ያነሳኸው ሀሳብ አለ። ከአረብ ዓለም ኢትዮጵያ እጅግ በጣም ቅርብ ናት ማለት በ culture ም ዝውውር፣ በባህልም፣ በምግብም፣ በተለያዩ ቁሶችም፣ ንግግርም እንዲሁም አሁን አንተ እንዳልከው ሀደርኛ አሁን ከአረብኛ ጋር የሚቀራረብ በጣም ብዙ ነገር አላት። ትግርኛም እንደዛው። ኢትዮጵያ የሚለያት ነገር ብዙ ነገር አንድ ላይ ማቀፏ ነው እና የአረቡንም ዓለም አስተናግዳለች። ከምንም በላይ ደግሞ በንግድም በሃይማኖትም በተለያዩ ነገሮችም ተዋልደናል። እኛም ወደ እነሱ ሄደናል፣ እነሱም ወደ እኛ መጥተዋል። አሁን እያየን ነው መሰልጠን ተብሎ የኛ ያልሆነ culture ወይም ያልሆነ አስተዋጽኦን አድርገን የአሜሪካኖችን ማለት በቃ እንደ የኢሮፕን የአረቡ ዓለምንም ይዘን እኛ ሀገር ውስጥ እያፈራን ነው። ያው እኛ አልተገዛንም ብለን እናወራለን፣ ግን አሁን currently ያለው ነገር እያሳየን ያለው በውጭ ሀገር እየተገዛን ነው። በተለያየ በኢንተርኔትም በ culture ም በተለያዩ ነገሮች እየተገዛ እንደሆነ ያሳያል ነው። እኛም ዛሬ እንግዲህ እናንተ ሳልተገዛችሁም ወይ ከተባልን ተወልደንበት ስላደግንበት ማህበረሰብ ምን ያህል ከኢትዮጵያ ጋር ቅርርብ እንዳለው ፕሮግራሙም ዋና ሀሳቡ የኛ መለየት ለኢትዮጵያ ወዟ ነው፣ ውበቷ ነው። እና አንተስ influence አሁን እንደ አባት ብዙ ያረካቸው የኖርክባቸው ሀገሮችም አሉና ልጆችህ ላይ ምን አይነት አሻራ አሳርፈሃል? ከተለያየ environment፣ ከተለያየ ሀገር፣ ከተለያየ ሰዎች ጋር ተገናኝተህ ልጆችህን በምን አይነት መልኩ ልታሳድጋቸው ቻልክ? አረብኛ ያወራሉ? የአረቡ culture አለ ወይ? ያው የሀደረኛውም culture ሊኖር ይችላል፣ የሀረርጌ culture ሊኖር ይችላል። ኢትዮጵያ ውስጥ ነው የተወለዱት፣ አዲስ አበባ ውስጥ ነው ያደጉት። እንዴት ነው ያለው mixture? እጅግ በጣም ያወሳስባል። እና እንደ አባት እስኪ እያሳለፍከውን ንገረን።
መጀመሪያ በልጆቼ ደረጃ ላይ መድረሴ በፊት አንዳንድ culture ኦች አሉ ኢትዮጵያ ውስጥ እኛ maybe ከአረብ ሀገር ያደጉ ሰዎች ያለመድናቸው ነገርና እዚህ አንዳንዴ ይሄ የለመድሽው ነገር የእኛ comfort zone ሆኖ ለሌላው እንደ አዲስ ነገር የሚሆንበትና አንዳንድ የራሱ እነዚህ በቃ ይሄ ይሉሻል፣ እነዚህ በቃ እሷ ያስሚን እንደዚህ ጥጋበኛ ናት ወይ ኩራተኛ ናት ማለት ግን አንቺ ሳታቂ ነው። Automatically አንቺ ይሄ ያህል አመት ተወልደሻል፣ አደግሽ በይሄ አስተሳሰብ። So አንቺ ልክ እንደ ሌላ ሰው ዑዝር excuse እንደምትሰጪ ለአንቺም ሰው መስጠት አለበት።
ለምሳሌ እኔ አሁን በጣም የሚገርም የነበር አያቴ ቤት የእንግዳ ቤት ነው ይታወቃል። እንግዳ ስልሽ ይሄ ማለት ዘመድ ምናምን ብቻ አይደለም። ደረሶች እንደምንላቸው እኛ ሀገር ላይ ማንም ደረሳ አዲስ አበባ ሲመጣ እኛ ቤት ይመጣል፣ አያቴ ቤት ይመጣል። ያው የአያቴም አላህ ጀነት ያርጋችሁ ወስያችሁም የነበረ ነው። ማንም ደረሳ ቤት ቢገባ የሚበላው ራሱ ቢያጣ ውሃ ጠጥቶ ይውጣ የሚባል ነገር። አንድም ምክንያት ያ ቤት ባዶ በመሆኑ የደረሶች የሆነ ልክ እንደ ፍርማታ ነገር ያው ከተቢስተራም አካባቢም ስለሆነ ሰውም ይመጣል፣ ያድራሉ፣ የሚያድርም አለ። እዛም ዱዓ አድርጎ ይሄዳሉ። ቢያንስ በደረኛ አላሁመ እርሒም ይላል። አላህ ይርሐማችሁ እኒህ ሰዎች ካለች ራሱ ይሄ ትልቅ ይሄ ነው። እና በሱ ጊዜ እኔ ማላቀው ነገር የነበረ እኛ ሀገር ላይ ያው normal ሰው ይመጣል፣ ቀጥታ በር ከፍቶ መግባት ነው የሚፈልገው። በጣም ይረብሸኝ ነበር ይሄ ነገር።
በር ከፍቶ መግባት
በጣም ይረብሸኝ ነበረ እስከ ጥግ።
እኛ ጋር ማለት አሁን ኢትዮጵያ culture normal ነው።
እስከምታስቢ። እዚህ ግን የሆነ ከዛ በኋላ እኔ እብድ ነኝ ወይ ይሄ ነው ማለት ወይ ይሄ ነው። አንዳንድ አሁን ስናወራ ራሱ ያወራሽ ሰው እንደዚህ focus አድርገሽ ያወራሽም እሺ እሺ ይልሽና እሺ እሺ ሌላ ነገር ሲል እምባይ ሁሉ ይመጣ ነበር በሱ ጊዜ ወላሂ አልዓዚም። ከዛ ለመድኩት፣ በጣም ለመድኩት። Normal ነው አገሩ ላይ ያው እኔ ነኝ አንድ አገሩ ላይ ያለ 100 almost 20 ሚሊዮን ሊሆን ነው። የሁሉ ሰው መቀየር የለብኝም። እኔ ግን በቻልኩት ያህል አዎ ሰውን ሳወራ በቃ እኔ በራሴ ነገር ጥሩ ነው ምለው በምለው ነገር ማውራት አለብኝ።
ወደ እነሱ መጠጋት።
So እኔ ያረኩን መልመድ ጀመሩ። ትምህርት ቤትም ሁኜ የማውቃቸው ሰዎች ጋርም ሁኜ ምናምን ነው። አሁን ለምሳሌ ያወራን ስልክ ይጠራል፣ አንሳው አንሳው ይሉሻል። እኔ መንሳት እኮ እኔ ስልኬ ነው የጠራው እላቸው። ለምን ጨንቃችኋል? ማለት እኔ ግን ለእናንተ ክብር በይሄ ነገር message መስሱ message የሆነ እያስተላለፍኩላችሁ እኔ እናንተ ክብር ብዬ ነው እንጂ መንሳት እኮ እችል ነበርኩ።
ያው አክብሮት ነው።
ነው እንደዛ ነው ምናምን ይሉሻል። እና የናደኝ ከዛ በኋላም እኛ ሀገር ሰው ብዙ ጊዜ እንብላ ብሉ አትበሉም ምናምን ይወዳል።
ያው حسن الضيف كرامة الضيف የሚባለው
እኔ አላውቅም። አዎ አለ። እንብላ አንዴ ምግብ ወይ የቀረብሽ ወይ አሁን ለምሳሌ አሁን አንድ ቦታ ቁጭ ብለሽ ወደ ሱቅ ለምሳሌ አምስት ስድስት ሰው group ቁጭ ብሎ ሱቅ ሄደሻ ሊሆን ይችላል። ምን አንድ ነገር የምትፈልጉት ነገር አለ ወይ ይዤ ልምጣላችሁ ምናምን ትላለች። አይ ምንም ምንም ይሉሻል። ከዛ አንቺ ስትመጪ ታያቸዋለሽ የሆነ ነገር ወይ ምናምን እኔም በእነሱም የሆነ ትክክል ነገር አይደለምም ብዬም አይደለም፣ ያደጉበት society ልክ እኔ እንደዚህ እንዳደግኩ ነው፣ እነሱም ያደጉበት ነው።
ይጠብቃሉ። ማህበረሰብ ነው። ልክ ነው።
So በአንዴ መቅረፍ ወይ እዛ እኛ ያደግንበት ሁሉም ትክክል ነው ማለት አይደለም።
አይደለም።
እዚህ ያለም ሁሉም መጥፎ ማለት አይደለም። ግን ያው ቀስ በቀስ አንቺ ዋናው flex መሆን አለብሽ ለመቀራረብ።
እዚህም እዛም።
አዎ እዚህም እዛ ያው በልጆች አንጻር የመጣ ያው አልሐምዱሊላህ ረብል ዓለሚን ባደግኩበት ቤተሰብ በጣም እስከ ጥግ ጠንካራ እናት ነው ያለኝ።
ማሻአላህ።
እስከ ጥግ ስልሽ እውነትም እስከ ጥግ ወታደር ማለት ትችላለሽ። እኛ አልሐምዱሊላህ ፍቅር አይተን ነው ያደግነው፣ መገረፍ አይተን ነው ያደግነው። በትምህርትም ጎበዝ ወላጆች አልሐምዱሊላህ ስለነበሩ በትምህርት ደረጃም እንደዛው፣ ሐታ በመዝናናት ደረጃ አባቴ በጣም travel የሚወድ ሰው ነው። በዛ የተነሳም አዎ በጣም ከሱ ምንም ባልወርስ እቺ ብቻ ብወርስ ልጁ መሆኑ ያስታውቃል።
ከሱ ወርሰህ ነው ታዲያ አንተ? ይታወቃል።
እና በቃ ቀልድ ምናምን ይወዳል እንደዚህ በዛ በዛ ያለ አልሐምዱሊላህ ረብል ዓለሚን ማለት አይመሳሰሉም። ራሱ አባቴና እናቴ እሷ ያላት ጸባይ ሌላ፣ እሱ ያለው ጸባይ ግን አልሐምዱሊላህ ረብል ዓለሚን ሁለት የተለያየ ጸባይን አንድ አድርጎ እኛን ስድስታችንን አልሐምዱሊላህ በመልካም መንገድ ያው ወጣት ህይወታችን ራሱ ያሻገሩን ነው። አላህ እድሜና ጤና ይስጣችሁ። እና ልጆቼ እንደዛ እኔ የወሰድኩት በቤተሰቦችን እኔ የራሴ touch ም ጨምሬ ያው ህፃኖቹም ስለሆኑ እነሱን ማደግ ማሳደግ ነው አልሐምዱሊላህ የሞከርኩት ያለው። በቻልኩት ያህል ልጆቼን ለመስማት ሞክራለሁ።
ይሄ culture እኛ ጋር በጭራሽ የለም።
በቻልኩት ያህል ህፃን ናችሁ ምናምን አመቱ ነው ይሄ አይሰራም፣ በፍጹም አይሰራም። ከዛ በኋላ ወይ ልጁ እንደዚህ ነበረ ሸሸዋል፣ ቤተሰቡ ወይ ፈጣን ናት ወይ ይሄ ሁሉ አይሰራም። አሁን የምትዘሪው አሁን የሆነ ኮትክተሽ የምታረጊው ፍሬ ነው ነገ ትልቅ ዛፍ የሚሆነው። እንደዚህ ወደ ጎን ከሆነ ወደ ጎን ነው የሚወጣው እንጂ ቀጥ ብሎ ሊወጣ አይችልም። ወደ ጎን ከሆነ ትንሽ ሆኖ ራሱ መስተካከል ያለበት ወላጅ ወላጅ ልጅ አሁን ምንም አያውቅም። ልክ እንደ ይሄ ነው፣ እንደ ስፖንጅ። አንድ ስፖንጅ እንዴት ነው? ውሃ ውስጥ ካረግሽም ውሃ ይዞ ነው የሚወጣው። ማር ውስጥ ካረግሽም ማር ይዞ ነው የሚወጣው። ቆሻሻ ውስጥ ካረግሽም ቆሻሻ ይዞ ነው የሚወጣው። ስለዚህ ወላጅ በወላጅነቱ ማወቅ አለበት። እኛ ሀገር ወላጅ እንዳልሽው የሆኑ western ኦች አይነት ነገር حتى አንዳንዳችሁ ጋር ያለው ያው በሙያ አንጻሩም አንዳንዴ ለመማከር ነገርም ሞክረው ወይ እንደዚህም እኛ ሀገር ብቻ አይደለም፣ حتى አረቡ ዓለም ላይ አንዳንዴ ያለው አሁን modern የምትዩ ላይ በልጅ መጥባት ደረጃ ላይ ሲመጡ ወይ ልጅ መውለድ ላይ ሲመጡ እኔ የማረሳው ነገር ባለቤቴ አልሐምዱሊላህ ሁለት ልጆች እኔ ነኝ ያስወለድኳቸው።
ማሻአላህ። ራስህ?
አዎ ራሴ።
አልገባኝም።
ራሴ ሁለቱም ልጆቼ ሆስፒታል ውስጥ ራሴ ነው አልሐምዱሊላህ።
ሆስፒታል አልወለደችም ባለቤትህ?
የሆነ
ይሄ አልተለመደም። ይሄ ከባድ ነው።
የሆነ online course ነበር። አልሐምዱሊላህ ረብ ነርሶቹም አላህ ይስጣችሁ በጣም አገዙኝ። ይሄ ያህል መልመድ አለብሽ። የልጅ ነገርን ታውቀዋለሽ። ሁሉም እንደዚህ ያደርግ ማለት አይደለም። ያው ማይችልም አለ።
እውነት ነው።
ትመጣለሽ።
እንደውም በእኛ ባህል ቀበቶህን ፍታ ይባላል አይደል?
ማለት አልገባኝም።
እኔም ማለት የእሷን ስቃይ እንዲያቀልላት ቀበቶህን ፍታ ይባላል።
ከዛ እሷ ትለብሰዋለች።
እንደዛ ሳይሆን እንዴት ነው እሳቤ ነው ማለት አስተሳሰብ ነው። እሷ ወገቧ ጋር አይደለ ህመሙ ያለው፣ ያንን ነገር ለማቅለል የእሱን ቀበቶ የመፈታ እንደ ባህል
Okay፣ እንደ ባህል የሚባል ነገር ነው። እና ይሄ ነገር አለ። አሁን ስትመጪ እኔ አሁን አልሐምዱሊላህ ረብል ዓለሚን ማወቅ አለብሽ ልጆች እንዴት ናቸው። ብቻ ይሄ በቃ ልጁ ተወለደልህ ብቻ በብር መስጠት፣ ብር እንደዚህ የፈለገው መግዛት።
አብዛኛው አባቶችም ጥለው መጥፋት ነው የሚመርጡት እንጂ ስትወልድ መኖር አይፈልጉም።
የሚያስጠላኝ ቃልም አለች በጣም እስከ ጥግ ብችል አማርኛ dictionary ላይ delete ማድረጋት። አንድ ነገር ሲሆን ልጅሽን ያዢ፣
የእሷ ብቻ ልጅ አይደለም።
ዞሮ ዞሮ ሳታስበው ራስህን የሰደብክ ነው። እንደ አረብ አስተሳሰብ ካሰብ ነው ራስህን ትልቅ ስድብ የሰደብክ ነው። ግን ይሄ ነገር መስተካከል ያለበት ነገር ነው። እና እንዳልኩሽ ልጆችን time መስጠት አለብሽ። ልጆችን አዎ እዝናናለሁ፣ ጓደኞቼ ጋር ሻይ ቡና ልል እችላለሁ፣ ቤተሰብ ጋር ሄዳለሁ። ግን ልጆቼ ማግኘት ያለባቸው ነገርን መስጠት በጊዜው ሚሆን ከሆነ መስጠት አለብን። መስጠት ስልሽ ሁሉ ነገር ግዛልኝ፣ እንደዚህ አድርግልኝ አይደለም። No time ቁጣ ቢሆንም መስጠት ነው።
ልክ ነው።
አንዳንዴ አሁን አንዴ ያው ልጄ ሲያድግ ኢንሻአላህ ይሰማዋል ይሄ ነገር እናቀርልኛል። ያወቅኩ የቀጣሁት ነገር አለ። ልጄ ምንም አላጠፋምና እንዲህ የሆነ እንድቀጣው ፈልጌ ነው ግን
ምንም ሳያጠፋ።
አዎ ምንም ሳያጠፋ፣ ግን ምንም ሳያጠፋ ለመቅጣት አልችልማ። ከዛ በኋላ ፕሮግራም ነበረኝ፣ የሆነ ነገር አይስክሪም ጋብዝሃለሁ ምናምን አልኩት። ከዛ የሆነ ነገር በቃ ጊዜው ሲመጣ የሆነ እኔ የሆነ እንዲያውቃት አዎ አረግልሃለም ሰው ሳይችልም ማረግም ግዴታ እንደሌለበት በሆነ እድሜ ማወቅ አለባት።
ልክ ነው።
Accept ማድረግ ስላለበት ነው። ከዛ የሆነ ሲጫወት ብቻ አክስቱ ነበረችና አክስቱ ላይ ትንሽ ጮኸባት። ከዛ ና አልኩት። አወቀ። ታቴ አልጮህም ካሁን በኋላ አለ። አወቀ።
ሳትናገረው?
አዎ ጮህክ አይደለም አልኩት። ዛሬ ምን ነበረን አልኩት። ዛሬ ምን ነበረ? ከዛ አስታወስኩት። አይስክሪም፣ አዎ አይስክሪም ምናምን ደስ አለው።
የለም።
የለም ለምን ስለ ጮህክ ምናምን ምናምን አለኝ። እንባውም ወጥቷል። በጣም ትልቅ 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 ነገር ነው የከፋኝ ውስጤ። ግን በቃ የሆነ እሺ አለኝ። እሺ ሲለኝ ለምን እሺ አልክ አልኩት። በቃ እኔ አክስቴ ላይ ስለ ጮህኩ በቃ ይሄ በቃ አይሆንም ካሁን በኋላ አልጮህም ምናምን ምናምን። አሁን ታናሽ ወንድሙ ከዛ ቀጣሁት። ያ ቀን አይስክሪም አልጋበዝኩትም። በ3 ቀን ወይ ምናምን ትንሽ ከረሳው በኋላ ሄጄ ያለ ፕሮግራም ሄጄ ጎበዝ ስለሆንክ ምናምን ብዬ ጋበዝኩት። አሁን ታናሽ ወንድሙን እንደዚህ ነገር ሲያደርግ እሱ ራሱ ነው የሚያስተምረው። አልሐምዱሊላህ ረብል ዓለሚን።
ራሱ ቀጪ
አዎ የኔና የእናቱን ይሄ ያለ እኛ የምናረገው ነገር የነበረን እሱ ማድረግ ጀመረ ማለት ነው። በይሄ እድሜው ትንሽ ልጅ ነው፣ ግን እንደነገርኩሽ ነው፣ እንደሰጠሽው ነው እንደሰጠሽው ነው የሚይዘው ልጁ።
ልክ ነው።
ስለዚህ ልጅ ቤተሰቦች ወላጆች የሚሳደቡ ከሆነ automatically ሳያውቀው ይይዛል፣ save ያደርጋል።
ልክ ነው።
ይሄ ካልሽም መልካም ነገር ካልሽም ያደርጋል። አንቺ ቲቪ ላይ የምትከፍችለት አሪፍ አሪፍ ነገር ከሆነም ይይዛል። መጥፎ ነገር አንቺ ነሽ።
ነጭ ወረቀት ነው።
የሆነ time አለው እሱ አንቺ እሱ time ን በደንብ እንደሚባለው 7 አመት አጫውቷችሁ ይባላል። 7 አመት መጫወትና ትምህርት መስጠት ምናምን ለምን ሁሉ ነገር ስለሚይዙ ነው። ፍቅርና ይሄ ይይዛሉ። ሁለተኛ 7 አመት section ን ግረፏችሁ ይባላል። መግረፍ ካለብሽ መቀጣት፣ አዎ መቅጣት ካለብሽ በመግረፍ፣ መግረፍ ማለት መምታት፣ እጅ መስበር ምናምን አይደለም። አለ حتى በዲን እንዳለው በምስዋክ በስዋክ በመፋቂያ ማለት ነው። እንደዚህ አለ ቅጣቱ እንዲያውቀው ነው። ከዛ በኋላ ሶስተኛ 7 አመት ጓደኛ አድርጊው ይልሻል። ለምን ከቀጣሽው ዞር በይ ነው የሚልሽ። ምን ስለሆንሽ ነው ምናምን ልሽ ይችላል። ጓደኛ ታደርገዋለሽ። ከዛ በኋላ የትም ቢሄድ መስመር ቢስት ራሱ መመለሱ አይቀርም። ለምንጩ ደህና ነው። ገባሽ? የፈለገው ቢስት አሪፍ ነው የሚሆነው። እና ይሄ ነው የምለው ወላጆች ልጆች ላይ ይሄ ማድረግ አለባችሁና ይሄ በቻልኩት ያህል ከዛ ከአረብ ጋር መልካም መልካም ነገሮች የተማርኳችሁ ምላችሁን እሱ አረበኛ ይችላሉ። አው አልሐምዱሊላህ ረብል ዓለሚን አረበኛ፣ አደረኛ እና አማርኛም ይችላሉ። እንግሊዘኛም ብዙ ሰው ይሄ ይለኝ ነበረ። ብዙ ቋንቋ ልጅህ ተብታባ ያደርገዋል ነው የሚባለው። እንደዚህ አፉ አይከፍትም አፍ ምናምን፣ ግን አልሐምዱሊላህ ረብል ዓለሚን ያው ፕሮፌሰር ደረጃ ደረሱ ማለት አይደለም፣ ግን ቢያንስ ጓደኞቻችሁ ጋር cousin ኦቻችሁ ጋር ሲገናኙ ምናምን የሆነ conversation የሚፈጥሩበት ነገር አሪፍ ይሄ አላቸው።
ኢማም አልሐፊዝ ኢብን ሀጀር አል አስቀላኒ በኋለኛው ዘመን እንደ ከዋክብት ብቅ ብለው ከጠፉት ምርጥ አሊሞች ግንባር ቀደም የሆኑት የዛሬው እንግዳችን እንደ ጀላሉዲን አስዩጢ፣ ሐሰነል በስሪ የመሳሰሉ ታላላቅ አሊሞችን ባፈራችው ሀገር ምስር ወይም ግብጽ በ10ኛው ቀን በሻዕባን በ773 ዓመተ ሂጅራ ተወለዱ። መጨረሻዎቹ ቅድመ አያቶቻቸው በኩል ከታላቁ ኢማም ሻፊዒ በዘር ሐረግ እንደሚያያዙ ከግል ታሪካቸው መረዳት ይቻላል። በግብጽ ተወልደው እዚያው ያደጉት ኢብን ሀጀር ገና የ9 ዓመት ልጅ እያሉ ነበር ቁርአንን ያሐፈዙት። ሙክተሰር የተባለውን የኢብን አልሂጃብ ኪታብና ሌሎችንም ኪታቦች በጮርቃነት ዕድሜያቸው በቃል አጥንተዋል፣ ሐፍዘዋል። ኢብን ሀጀር ከዚህ በኋላ ወደ ቅድስቲቱ ከተማ መካ በመሄድ ከተለያዩ ዑለማዎች ብዙ ዕውቀትን ቀስመዋል። ኢብን ሀጀር ልዩ የዕልም ተሰጥኦ የነበራቸው ታታሪ ሰው በመሆናቸው የሚወዱትንና የሚያደንቁትን የሐዲስ ጥናት በሂጃዝ፣ በሶሪያ፣ በግብጽ ከታላላቅ ዑለማዎች በመማር ያሳለፉ ሲሆን ከታዋቂው ዓሊም ከሸህ ዘይን አልኢራቂ ጋር ለ10 ዓመታት በመቆየት ፈርጀ ብዙ የሆነውን ዕልማቸውን ከማስፋታቸውን በተጨማሪ ከነሸህ አልባልቃኒና ኢብን አልሙልቂን ከመሳሰሉ ዓሊሞች ቀላል የማይባል እውቀትን ጨብጠዋል። ኢብን ሀጀር በጊዜያቸውም የነበሩ ታላላቅ አሊሞች የኢማም አልአስቀላኒን ጥልቅ የሆነ እውቀትና ችሎታ በመገንዘብ ፈትዋ ማድረግ ወይም ሃይማኖታዊ ብይን መስጠትና ማስተማር እንደሚችሉ በማረጋገጥ ፈቃድ ሰጥተዋቸዋል። ቁርአንን ከማሐፈዛቸው ጎን ለጎን የተወሰነውን የቁርአን ክፍል በሰባቱ ቁራዎች የአነባበብ ስልት ማንበብ በመቻል ቀዳሚ ናቸው። ታላቁ ኢማም ኢብን ሀጀር የዕልም ጥማታቸውን ለማርካት የቁርአንና ሐዲስ ፍቺን ከአልአዚዝ ቢን ጃማ፣ አረብኛ ቋንቋን ከአልመጂድ አልፌሩዝባዲ፣ ሰዋሰውን ከአልአማሪ፣ ስነ ጽሑፍና ግጥምን ከአልባድር አልሙሽተኪ እንዲሁም የአረብኛ ጽሑፍን ከተለያዩ ምሁራን ቀስሟል። ኢብን ሀጀር እስከ ዛሬም ድረስ ለታላቅነታቸው ምክንያት የሆናቸው አላህ የሰጣቸውን ተሰጥኦ በሙሉ ጊዜ ትጋት የሐዲስ ጥናትና ያላሰለሰ ጥራት በማድረግ ያሳደጉት ሲሆን ብዙውን ጊዜያቸውንም በሐዲስ ጥናት በማስተማርና ፈትዋ በመስጠት እንደ አልአዝሃር በመሳሰሉ ታዋቂ ቦታዎች ላይ ሃይማኖታዊ ንግግሮችን በማድረግ ፈጣሪያቸውን በማመስገንና በመገዛት ያሳልፉ ነበር።
በዚህም የተነሳ ይመስላል ከብዙ ምሁራኖችና ታላላቅ ሰዎች የእሳቸውን ዕውቀት ለመቋደስ ከተለያዩ ማዕዘናት ይጎርፉ ነበር። ኢብን ሐጀር አልአስቀላኒ ከ150 በላይ የተለያዩ መጽሐፍትን የደረሱ ሲሆን ከእነዚሁም አብዛኞቹ በዘመናቸው አብቦና ደምቆ በነበረው የሐዲስ ጥናትና ምርምር ዙሪያ የሚያተኩሩ ስለነበሩ ነገስታትና ልዑላን ሳይቀሩ በስጦታ መልክ ይለዋወጧቸው ነበር። ከስራዎቻቸው መካከልም በዓለም ዙሪያ ካሳወቋቸው ውስጥ ብሉጉል መራም የተባለው የሐዲስ ስብስብ ኪታብና ፈትሁል ባሪ የተባለው የሶሂህ አልቡኻሪ ሸርህ ማብራሪያ ዋና ዋናዎቹ ናቸው። በተለይም ፈትሁል ባሪ ብዙ የተለፋበት ኪታባቸው ሲሆን የዚህን ኪታብ መግቢያ ብቻ በ813 ዓመተ ሂጅራ ከጻፉ በኋላ በ817 ዓመተ ሂጅራ ዋናውን ስራ ጀምረው በረጀብ 842 ጠናቀዋል። መጽሐፉ የተጠናቀቀበትን ሁኔታ ምክንያት በማድረግ ታላላቅ ዑለማዎችና ታዋቂ ሰዎች ከተለያየ ቦታ ተጠርተው ሞቅ ደመቅ ያለ ግብዣ ተደርጎላቸዋል። ግብዣው በአጠቃላይ 500 ዲናር ወይም የወርቅ ሳንቲም የጠየቀ ሲሆን ከዚህ ውስጥ 300 ዲናር ያህሉን አንዳንድ ነገስታት ሸፍነዋል። ኢብን ሐጀር የግብፅና የሶሪያ ዋና ቃዲ በመሆን ለ2 ዓመታት አገልግለዋል። በመጀመሪያ ላይ በሱልጣኑ የቀረበላቸውን የቃዲነት ማዕረግ አልፈልግም ብለው የነበረ ቢሆንም ሱልጣኑ ብዙ በለመለመን ስላግባባቸው ቀዳሚያቸው የነበሩትን አልባልቃን የተባሉትን ሰው በመተካት ቦታውን ተረክበዋል። ዋና ቃዲነቱን በሙሐረም 12 827 ዓመተ ሂጅራ ተረክበው ለተከታታይ 7 ጊዜያት በመመረጥ ካገለገሉ በኋላ በመጨረሻ በ852 ዓመተ ሂጅራ ቃዲነቱን በለቀቁበት ዓመት አርፈዋል። ታላቁን ኢማም ስብዕና በተመለከተ ኢብን ሐጀር በጣም ትሁት፣ ሆደ ሰፊ፣ ቻይ፣ ታጋሽና ጥንቁቅ፣ ጽኑ ለጋስ፣ ከዱንያዊ ደስታ የራቁ፣ ብዙውን ጊዜ በጾም የሚያሳልፉ እንደነበር ታሪካቸው ያስረዳል። በሌላም በኩል ቀለል ያሉ አዝናኝ ቀልዶችን አልፎ አልፎ ጣል የሚያደርጉና መንፈስን የሚመስጡ ተከታታይ ትረካዎችን የሚወዱ፣ ከትንሹም ከትልቁም መግባባትና መቀማመጥን የሚያዘወትሩ ነበሩ። በሀገረ ግብጽ በቅለው ታላቅ ሥራ ሰርተው ያለፉት ኢብን ሐጀር የአላህ ሱብሓነሁ ወተዓላ ፈቃድ ሆኖ በወርሃ ዙልሂጃ በ8ኛው ዓመት በዕለተ ቅዳሜ ከኢሻ ሰላት በኋላ ከዚህ ዓለም በሞት ተለይተዋል።
ለዓሊሞች፣ ለነቢያት ወራሾች፣ ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ። ለዑለሞቻችን ሁን አንተ ከለላ፣ መሸሸጊያ ጥላ። የነቢያት እውቀት ወራሾች፣ ትውልድን ቀራጭ፣ አላህ የቸራቸው ደረጃ ከሁሉ በላጭ፣ ረሃብ፣ ጥማት፣ ስደት ያረታቸው ላፍታ እንኳ ያላረፉ አሉኝ ድንቅ አባቶች ባበሻ ለኢስላም የለፉ። ያሉትን ጠብቀ እድሜ መርቀህ ተጠቃሚ አድርገን ወራሽ ተክተ ላለፉት አባቶች መንገዱን ጠርገው ፊርዶስን ብቻ ነው የምለምነው። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ። ለዑለሞቻችን አንተ ከለላ መሸሸጊያ ጥላ። ስቃይ እንግልቱን መከራውን ችለው ተቋቁመው ኢስላም ለእኔ እንዲደርስ አስችለዋል መስዋዕትነት ከፍለው። የቀሰሙትን ኢልም ጠብቀው ለእኛ ሊያሻግሩ የጨካኞች በትር አርፎባቸው ስንቶች ወጥተው ቀሩ። ስቃዩ በርትቶ ተቆርጦ አካላቸው መንገድ ላይ ጸኑ ጀነት ናፍቋቸው። ያንተን መንገድ ይዘው ሂጅራ ለወጡት እንለምንሃለን የሰፋ ምሕረት። ክብር ለዓሊሞች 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 ለነቢያት ወራሾች። ክብር ለዓሊሞች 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ። ለዑለሞቻችን ሁን አንተ ከለላ መሸሸጊያ።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት።